የቅዱስ ሲኖዶሱ ዛሬ ከንቲባ አዳነች አቤቤን ለማነጋገር የያዘው ቀጠሮ ተሰረዘ። የህወሓት ቃል አቀባይ ጌታቸው ረዳ ኤርትራ ለከፍተኛ ጦርነት እየተዘጋጀች ነው አለ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞው የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ ጋር ተነጋግረዋል። ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ክቡራት የፍትህ ሚዲያ አድማጭ ተመልካቾቻችን፣ ወደ እናንተ ልናደርስ ያዘጋጀናቸውን መረጃዎች ይዘን ተገኝተናል። ቻናሉን like፣ share፣ subscribe ማድረጉን ብሎም አዳዲስ መረጃዎች ወደ እናንተ የደርሱ ዘንድ የደወል ምልክቱን ማብራታችሁን አትዘንጉ እንላለን። ወደ ዝርዝር መረጃዎች አልፋለሁ። መልካም ቆይታ። የቅዱስ ሲኖዶሱ ዛሬ ከንቲባ አዳነች አቤቤን ለማነጋገር የያዘው ቀጠሮ ብፁዕ ቅዱስ አቡነ ማትያስ በኮሮና ቫይረስ ታመው በስብሰባው ለመገኘት ባለመቻላቸው ምክንያት ለሌላ ጊዜ ተራዘመ። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከንቲባ አዳነች አቤቤን ከሲኖዶስ ጋር እንዲወያዩ ለዛሬ አርብ ቀጠሮ መያዙ ይታወቃል። ሆኖም ግን ብፁዕ ቅዱስ አቡነ ማትያስ በኮሮና ቫይረስ ታመው በስብሰባ ለመገኘት ባለመቻላቸው ምክንያት ለሌላ ጊዜ ተራዝሟል። በስብሰባው ስለ መስቀል አደባባይ ጉዳይ በጥብቆ ያወራሉ፣ ውሳኔም ይወስናሉ ተብሎ ቢጠበቅም ብፁዕነታቸው ባለመገኘታቸው ምክንያት ለሌላ ጊዜ ተራዝሟል። የህወሓት ቃል አቀባይ ጌታቸው ረዳ ኤርትራ ለከፍተኛ ጦርነት እየተዘጋጀች ነው አሉ። ከሰሞኑ ህወሓት በኤርትራ ላይ ትንኮሳ አድርጎ የነበረ ቢሆንም አሁን ግን ሰሜን ምዕራብ ትግራይ እና የኤርትራ ድንበር ሽራሮን ጨምሮ ኤርትራ ጥቃት ከፍታብኛለች ብለዋል። የህወሓት የጦር መሪ ምዕራብ ትግራይ ለቃችሁ ውጡ፣ ካልሆነ አጸፋ እንሰጣለን ሲል፣ ቃል አቀባዩ ጌታቸው ደግሞ በአንድ ራስ ሁለት ምላስ እንዲሉ ከጦር መሪው በተቃራኒ መጠነ ሰፊ ጥቃት ተከፍቶብናል ሲል ተደምጧል። ጌታቸው ረዳ ባወጣው የትዊተር መልእክት የኤርትራ ኃይሎች ከ4 ቀናት በፊት ያደረሱትን ጥቃት ተከትሎ የተለያዩ አይነት እርምጃዎችን በመውሰዳቸው በተከታታይ ለሁለተኛ ቀን በክልላችን ላይ ድብደባ ፈጽመዋል። በብዙ ግንባሮችም ላይ ከፍተኛ የእግረኛና የመካናይዝድ ጦር እያሰለፉ ነው። ይህም ታዲያ ቀደም ሲል አልተሳካም፣ ይህም አይሳካም ብሏል። ህወሓት ከወሎና አፋር ከፈረጠጠ በኋላ እጄን ለሰላም ዘርግቻለሁ ሲል ከርሞ፣ ነገር ግን አሁንም የተራረፈ ኃይሉን ይዞ አማራ፣ አፋርና ኤርትራ ላይ የከፈተው ተኩስ ከሽንፈት የመጣ ስትራቴጂ ነው ሲሉ የፖለቲካ ተንታኞች ይናገራሉ። በመጪው እሁድ በታላቁ ቤተ መንግስት የግብር አዳራሽ የገቢ ማሰባሰቢያ የራት መርሃ ግብር እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። መርሃ ግብሩን የኢትዮጵያ ዲያስፖራ ኤጀንሲ በአሜሪካና ካናዳ የሚኖሩ ኢትዮጵያውያን ያቋቋሟቸው አደረጃጀቶች ያዘጋጁታል ተብሏል። መርሃ ግብሩ ለተፈናቀሉ ወገኖችና ለተጎዱ አካባቢዎች ገቢ ማሰባሰብን ዓላማ አድርጎ እየሰራ ነው ተብሏል። በዝግጅቱ ላይ መታደም የሚፈልጉ ዲያስፖራዎች በየደረጃው ከ1000 እስከ 300 ዶላር www.azoneethiopia.com platform ን በመጠቀም ክፍያቸውን በመፈጸም ላይ እንደሚገኙ ተገልጿል። Platform ኡን መጠቀም ያልቻሉ አካላት ለዚሁ ጉዳይ ተብሎ በኢትዮጵያ ንግድ ባንክ የተከፈተውን አካውንት ቁጥር 1043 91 42 786 በመጠቀም ክፍያቸውን መፈጸም ይችላሉ። ባንኩም የሚሰጣቸውን የክፍያ ማረጋገጫ slip ወደ ኢትዮጵያ ዲያስፖራ ኤጀንሲ ይዘው በመምጣት በራት መርሃ ግብሩ ላይ መታደም ይችላሉ ተብሏል። ሌላኛው የገቢ ማሰባሰቢያ መርሃ ግብር ቅዳሜ ጥር 14 ቀን 2014 ዓ.ም በዲያስፖራና በሀገር ውስጥ ቡድኖች መካከል በአዲስ አበባ አበበ ቢቂላ ስታዲየም የሚደረግ የእግር ኳስ ግጥሚያ እንደሚሆን በመግለጫው ተነስቷል። በዚህም መርሃ ግብር ላይ መሳተፍ የሚፈልጉ ዲያስፖራዎች በተመሳሳይ ሁኔታ በየደረጃው ከ100 ዶላር ጀምሮ ክፍያቸውን ከላይ በተጠቀሱት መንገዶች ማከናወን እንደሚችሉ ተነግሯል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ ጋር ተነጋግረዋል። ጠቅላይ ሚኒስትር ትሩዶ ልዩ መልእክተኛው በሰሜን ኢትዮጵያ እየተካሄደ ያለውን ግጭት እንዲያበቃና በሁሉም አካላት መካከል ውይይት እንዲፈጠር ለማበረታታት የሚያደርጉትን ጥረት በደስታ ተቀብለዋል። ለግጭቱ ሰላማዊ መፍትሄ ለማምጣት በአፍሪካ መሪነት ለሚደረገው የሽምግልና ጥረቶች ያላቸውን ጽኑ ድጋፍና ካናዳ በዚህ ረገድ የአፍሪካ ህብረት ስራ ለመደገፍ ያላትን ዝግጁነት አረጋግጠዋል።
ጠቅላይ ሚኒስትሩ በግጭቱ ለተጎዱ ወገኖች ያለምንም እንቅፋት ሰብአዊ እርዳታ በማድረስ ሂደት ላይ ያሉ ተግዳሮቶች እንዳሳሰቧቸው ገልጸዋል። ሰላማዊ ዜጎችን መጠበቅ፣ ሕይወት ማዳንና የሰብአዊ መብት መከበርን ማረጋገጥ እንደሚገባም አሳስበዋል። የተወደዳችሁና የተከበራችሁ ክቡራት የፍትህ ሚዲያ አድማጭ ተመልካቾቻችን፣ ለእናንተ ይደርሱ ዘንድ ያዘጋጀናቸው መረጃዎች እኒህን ይመስሉ ነበር። ስለ ተከታተላችሁን ከልብ እናመሰግናለን።